ታሪክ ይቀጥላል፣ ሊመለስም ይችላል። እና ምንም የሚያስደንቅ ነገር አይደለም። የህይወት ጉዞ ነው። ሁሉም ነገር ያው ሁሉም ነገር ያልፋል። መቃብራችንም ያልፋል። መንገድም ይሰራል። ብዙ ነገር ይሆናል። ምንም የሚያስደንቅ ነገር የለም። ግን እንዲህ ተደጋግሞ ሲመጣ ደግሞ ያው ሁሉም ጊዜው ዛሬ እንዲህ ሰብስቦናል። ዛሬ በእውነቱ ይታገሱን ለመጀመሪያ ጊዜ ነው በ2011 ባልሳሳት የተገናኘ ነው። እና እኔ ሳገኘው የራሴን ጉዳይ ነበር መጀመሪያ ያሰብኩት። ምክንያቱም እኔም የራሴን ታሪክ ለመጻፍ ዝግጁ ላይ እና ዝግጅቴ ምንድን ነው እስከ አራት ምዕራፍ ደርሼ እሱን ነው የሰጠሁት። እስቲ እባክህ፣ ምክንያቱም እሱ ደራሲም ነው ቋንቋም ተማሪ ስለሆነ at least እንደው አሸት አሸት አድርጎ ውበት ቢሰጥልኝ ብዬ ነበር ያሰብኩት። እሱ ደግሞ ሌላ ነገር ይዞልኝ ቀረበ። የህፃናትን አምባ ታሪክ አዘጋጅቻለሁ፣ ይህን ለመጻፍ ነው ሲለኝ የኔን ተውኩና በእሱ ላይ concentrate ማድረግ ጀመርኩ። አዎ ሀሳቡ ይሄ ነበር። ነገር ግን ይሄን ለማድረግ ጊዜ ስጠኝ አልኩት። እስቲ ትንሽ ላስብበት፣ ለማገናኘትም ምን ለማለት አንድ ሁለት ቀንም አልቆየም እና ሳስብ አባትና ልጅን ማገናኘት ቀላል አይደለም። አባትና ልጅ ማገናኘት ምንም ክፋት የለም። ስለዚህ እቺ ነገር አድርጎ ወዲያውኑ ደውዬ ሁኔታውን አመቻችቼ እሱም አጠገብ አስገብቼ በስልክ አገናኘሁት። ምክንያቱም ያው እሱ ብዙ ጊዜ የምሰማው የህፃናት አምባ ልጆችና በተለይ ደግሞ የኩባ ልጆችን እንደ ልጁ ነው የሚቆጥራቸው። ስለዚህ ደስ አለኝ። ምክንያቱም አባት ከልጅ ማገናኘት በጣም ትልቅ ነገር ነው እና በዚህ ሁኔታ ነው ነገሩ የተጀመረው። እሱም ጥረት አድርጎ ይህን መጽሐፍ በማብቃቱ በእውነቱ ትልቅ እኔም ረክቻለሁ እና ትልቅ ምስጋና።
እሺ፣ እናመሰግናለን ኮሎኔል ጥላሁን
እና እዚህ ላይ okay እና ይሄ እንትኑ okay፣ አመሰግናለሁ።
እሺ፣ ዶክተር አለሙ አበበ እንደዚሁ አጭር መልዕክት ይኖራቸዋል።
ይሰማል። መናገር የፈለግኩት ደራሲው አንተዋወቅም። አጋጣሚ ይሄን መጽሐፍ እንደሚጻፍ ማስታወቂያዎች ሲነገሩ በዛን ጊዜ ማንነቱን ያወቁት በማስታወቂያው አማካኝነት ከመታተሙ ከተወሰነ ጊዜ በኋላ ወደ ቅዳሜ ቀን ይመስለኛል ለገበያ ይቀርባል ተባለ እና ቅዳሜ ዕለት 4 ኪሎ ያለው አንድ መጽሐፍ ቤት ሄድኩኝ። ከሰዓት በኋላ ይገባል ምናምን አሉኝ። መጠበቅ አልቻልኩም። ከዛ በኋላ ሰኞ 4 ኪሎ አካባቢ ካሉ ቤተ መጽሐፍት ገዛሁት መጽሐፉን። ለምን እኔ ኮሎኔል መንግስቱን 17 ዓመት ሙሉ አብሬ ሰርቻለሁ። በቅርብ በቅርብ አብሬ ሰርቻለሁ እና ከፖለቲካ ሕይወታቸው አንጻር ብዙውን ነገር አውቃለሁ። ነገር ግን እኛ እንነጋገራለን። ስንነጋገር የግድ ስርዓቱ ስብሰባ ብቻ ሳይሆን በስብሰባ መሀል እረፍት ይሆናል። በስብሰባ መሀል ምሳ ይበላል። በዛን ጊዜ ፖለቲካ ያልሆነ ውይይት፣ ጨዋታ እናደርጋለን እና በመጠኑም ቢሆን እናውቃለን ማህበራዊ ህይወታችን። ምናልባት እሳቸው ደግሞ ስለኛ የበለጠ ያውቃሉ ብዬ ገምታለሁ ባላቸው መስመር። ስለዚህ ብዙ ጊዜ መጽሐፍ ሲጻፍ አንዱም ተሯሩጬ የምገዛው ብዙ ስለ አለፈው ህይወታቸው ስለሚነገር፣ አንዳንዱም ደግሞ ምን አገባን እዛ ውስጥ እንገባለን እስከምለው ርዕሱ ስለሚነሳ ማን ወለዳቸው ማን እንትን አላቸው ለማንበብ እሞክራለሁ እና ይሄ መጽሐፍ በዛ አንጻር ምን ይዞ ይወጣል የሚል ጥያቄ ስለነበረኝ ለዛ ነው አንዱ ጉጉቴ። አነበብኩት።
ከዛ በኋላ ከጥቂት ቀናት በፊት ደራሲው ደወለልኝ። ስልኬን ከሰው አግኝቶ እንደሆነና እንዲህ አይነት ፕሮግራም እንዳለው እና እንድገኝ ጋበዘኝ። እጅግ በጣም ደስተኛ መሆኔን ገልጬለት በዚህ ነው የተገኘሁት። ስለ ግል ማንነታቸው በጣም ብዙ እኔም እንደናንተ ብዙ ተምሬያለሁ ከዚህ መጽሐፍ። ያሉበትንም ወቅታዊ የፖለቲካ አስተሳሰባቸውን አውቄያለሁ። ለምን ከ83 ጊዜ ዓመተ ምህረት ጀምሮ ግንኙነት የለንም በአጋጣሚ ሆኖ። ስለዚህ ምንድን ነው በአሁኑ ጊዜ የሚያስቡት፣ እንዴት ነው የሚለውን ብዙም መረጃ የለኝም በግሌ። እዚህ መጽሐፍ ውስጥ ያንን ለመረዳት ችያለሁ። ስለዚህ ይሄ መጽሐፍ ለእኔ እጅግ በጣም ትልቅ ግብአት ነው የሰጠኝ እና አመሰግናለሁ። ትንሽ ማለት የምፈልገው እዚህ መድረክ ላይ የተነሱ ሁለት መሰረታዊ ጉዳዮች ስሜቴን ስላበነኩት ነው። ለምን ያው ስሜን ታውቁታላችሁ፣ በመልክ ምናልባት ያላያችሁኝ ስሜን ሰምታችሁ ይሆናል። ከዚህ በፊት በኢትዮጵያ አብዮት ውስጥ በጣም በብዙ መልኩ የሚጠራ ስም ነው እና ይሄ ደግሞ ያለ ምክንያት አይደለም። በጣም ንቁ የአብዮቱ ተሳታፊ ነበርኩ። በአብዮቱ በጣም አምን ነበር። ከወጣትነቴ እኔ ያደግኩት በተማሪ እንቅስቃሴ ውስጥ ነው። ፖለቲከኛ የሆንኩት በተማሪ እንቅስቃሴ ውስጥ ነው። የፖለቲካ ንቃት ያገኘሁት ተማሪ እንቅስቃሴ ውስጥ ነው። በእኛ ዘመን ምን አይነት እንደሆነ ደግሞ ያ ተማሪ እንቅስቃሴ ታውቁታላችሁ፣ እዛ ውስጥ አልገባም። ስለዚህ እኛ ነን ግራ ዘመሞቹ። ወደ ኢትዮጵያ ፖለቲካ ውስጥ የግራ ፖለቲካ ያመጣነው እኛ ነን። ሰራዊቱ አይደለም፣ ወታደሩ አይደለም፣ ደርግ አይደለም። እና ነገር ግን በአጋጣሚ ሆኖ በወቅቱ በደርግ አካባቢ የነበሩ የነቁ መኮንኖች ከሞላ ጎደል ይህንን አስተሳሰብ ለመቀበልና ይህንንም አስተሳሰብ የያዙ ነበሩ። ስለዚህ እኛ እዛው ስንቀላቀል በጥሬ አይደለም። በዚህ ምክንያት ነው በእነሱ በኩል ይህን ሀሳብ ተቀብለውት በዚህ ሁኔታ 17 ዓመት ሙሉ በዚህ ሀገር ሶሻሊዝም ለመገንባት ጥረት ተደርጓል። ብንወድቅ እኛ ነን የወደቅነው ብዬ ነው የማምነው። ለምን ቢባል ጊዜው ብዙ ነው፣ እዛ ውስጥ መግባት አልፈልግም። የራሴን ግምገማ አድርጌያለሁ። ረዥም ዓመታት እስር ላይ ነበርኩኝ። ያ እድል ሰጥቶኝ ብዙ ለማሰብ እድል አጋጥሞኛል። ሁለት የተነሱ ነገሮች አሉ። አንዱ የመገዳደል ምንድን ነው? ኢትዮጵያኖች የተፈጠርነው ለመገዳደል ነው ወይ? ብዙ ጊዜ መገዳደል ስንል ይሄ ከአብዮቱ በኋላ የመጣውን ከቀይ ሽብር፣ ነጭ ሽብር ጀምሮ ያለው ላይ ነው የምናተኩረው። ግን እንደምታውቁት በሌላ ቅርጹ በሌላ modality ይሁን እንጂ መገዳደል የነበረ ነው። ነገር ግን የወቅቱ መገዳደል እና ያ በታሪክ የምናውቀው ትንሽ ይለይ ይመስለኛል። ብዙም ሰው የሚጨነቀው ይሄ አሁኑን የወቅቱ ነው። በማንነት በአስተሳሰብ እንገዳደላለን። ያ ሂደት ውስጥ የኔ ትውልድ ተሳትፏል እና መቼ ነው የሚቆመው የሚለው ሁለተኛ ነጥብ አንድ ሌላ ተናጋሪ ያነሳው፣ ያ ትውልድ፣ የድሮ ትውልድ፣ የኔ ትውልድ ማለት ይመስለኛል፣ ሁልጊዜ አንድ ነገር ጽፎልን ይሄድና ያንጠለጥለናል እና እሱ ለእኛ አንድ ነገር ሊነግረን ፈላጊ ነው። ነግሮን ግን ምን እንደነገረን አይገባንም። ስለዚህ እኛ ሊያስተምረን ነው የሚል አስተሳሰብ እና መጨረሻው ግን ምንም ውጤት ያልሆነም። ለምን መጀመሪያ እዛው እርስ በርሱ መነጋገር እኮ እና መታረቅ አልቻለም። እንዴት ነው ለእኛ ምንድነው ሊያስተምረን የሚፈልገው የሚለው 100% ትክክል የሆነ ይመስለኛል። አንዱ የእኛ ትውልድ ድክመት መኢሶን፣ ኢህአፓ፣ ነጭ ሽብር፣ ቀይ ሽብር ተባብለን ተባባልን ተባባልን፣ አረጀን፣ ደከምን፣ አቆምን። ምንድን ነው ውጤቱ? ቁጭ ብለን ገምግመን በጋራ ቁጭ ብለን የት ጋ እንዲህ ባናደርግ ጥሩ ነበር፣ የት ጋ አንተ ይህን ባታደርግ ጥሩ ነበር ልንባባል የምንችልበት ሁኔታ አልተፈጠረም። በዚህ ምክንያት የዚህ ትውልድ ግራ መጋባት ይገባኛል። በጣም የገረመኝ ከመግባቴ በፊት አንድ ሰው ሊፍት 13ኛ ፎቅ ነው ብሎ ሊፍት ላሳይ ብሎ ሊፍቱ ጋር አብረን ስንሆን እንዴት እንደሆነ አላውቅም፣ አነሳብኝ ይህን ጥያቄ። እና እየወጣን እያለን የተነጋገርነው በቂ ሳይሆን ሊፍት ላይ ከወረድን በኋላ ቆም ብለን ተነጋገርን። ነገሩ ከወጣት ነው። አሁን እሱ ያነሳውና ተናጋሪው ጊዜ የተናገረው አንድ አይነት ሀሳብ ሆነ። ትክክል ነው። ይሄ ትውልድ በእኛ ላይ ይሄ ቅሬታ ቢኖረው ትክክል ነው ብዬ አምናለሁ። ለምን እኛ ራሳችን መጀመሪያ ከራሳችን ጋር አልታረቅንም። እኛ ራሳችን መጀመሪያ ኢህአፓም ይሁን መኢሶንም ይሁን ኢጫትም ይሁን ማንም ይሁን በኢትዮጵያ ታሪክ ውስጥ ትተነው ያለፍነው አሻራ ብዙ ጥያቄ የሚያስነሳ፣ እስቲ በጋራ እንገምግመውና ለሚመጣው ትውልድ ወይ መኢሶን ወይ ኢህአፓ ወይ ሳይሆን ሁላችንም እባክህ የእኛም መንገድ አትከተል የምንልበትን መንገድ እንፍጠርለት አልተባባል እና ትክክል ነው። እንግዲህ አረጀን፣ ብዙዎቻችን የለንም በሕይወት እንደምታውቁት አንድ ባንድ እየተንጠባጠብን።
እሺ፣ ዶክተር አለሙ አበበን በጣም አድርጌ አመሰግናለሁ።
በተረፈ ግን ሁላችሁም ኢትዮጵያን እባካችሁ አሁን በተጀመረው በውይይት እናሳድጋት። ያለፈው አልፎ። አመሰግናለሁ።
እኔ የታሪክ ተማሪ ነኝ። መምህሮቼም እዚህ ያሉ አጠገቤ አጋጣሚ። ዛሬ እዚህ ይታገስ ቢጋብዘኝ ለማድረግ ያሰብኩት ወይም የምሞክረው ነገር ዝርዝር መጽሐፉ ውስጥ መግባት ሳይሆን ታሪክ ወይም historiographical map ውስጥ ይህ መጽሐፍ የት ጋ ነው place የሚደረገው የሚለውን ለማመልከት ነው የምሞክረው። እንደምታውቁት አንድ ሺህ አንድ መንገድ ሊኖር ይችላል መጽሐፍ የሚገመገምበት እና ደግሞ ሰርግ ላይ ደግሞ የራሱ format አለው። ሌላም format ላይ ደግሞ ሌላ አይነት መንገድ ሊኖር ይችላል በተመሳሳይ ሰው። እንዳልኳችሁ እዛ map ላይ ይሄ መጽሐፍ የት ጋር እንደሚቀመጥ ለማመልከት ጥቂት ነጥቦችን ለመጠቃቀስ እሞክራለሁ። የኢትዮጵያ መሪዎች approve የሚያደርጓቸው በራሳቸው ፍላጎት ፈቃድ የሚያጽፏቸው፣ የሚጽፏቸው እና ከዛ የሚያጸድቋቸው እንዲህ አይነት ወይም መሰል መጽሐፍ ሁኔታዎችን ነው ለማመልከት የምሞክረው። ቀደምቶቹ ያው ዜና መዋዕሎች ናቸው። እንደምታውቁት ኢትዮጵያ በጽሁፍ ታሪክ ብዙ rich የሆነ ነገር አላት። አንዱ የዜና መዋዕል ስብስብ ክምችት ነው። ከ14ኛው ክፍለ ዘመን ጀምሮ እስከ 20ኛው ክፍለ ዘመን መጀመሪያ ድረስ የኢትዮጵያ መሪዎች በዜና መዋዕል መልክ የተጻፈላቸው ናቸው። በግዕዝ ነበር የሚጻፈው እስከ ቴዎድሮስ ድረስ። አፄ ቴዎድሮስ ላይ በአማርኛ ይጀምራል። አንድ ብቻ ሳይሆን ሶስት ይሆናል በአጋጣሚ የአፄ ቴዎድሮስ እና ብዙ ዋጋ ያላቸው ስራዎች ናቸው። እንዲሁ አንዳንድ ጊዜ እንዴት ግምት ውስጥ በማስገባት ዋጋቸውን መጠቀም እንደሚቻል የኢትዮጵያ academic historian ኦች ሲሰሩበት ቆይተዋል። ሁለተኛው እንግዲህ ከዜና መዋዕሎች ዘመን ስንወጣ የግለ ታሪክ ዘመን ይመጣል። የግለ ታሪክ ዘመን በመሪዎች ደረጃ የጀመሩት ቀዳማዊ ኃይለ ሥላሴ ናቸው። እንደምታውቋቸው ሕይወቴና የኢትዮጵያ እርምጃ ያሉት በሚል ርዕስ ያወጣቸው ሁለት ቅጽ መጽሐፍት አሉ፣ መጽሐፎች አሉ። እንደ አቶ ተክለ ጻድቅ መኩሪያ ያሉ አይ ይሄ ግለ ታሪክ የሚባል አይደለም ብለው ይከራከራሉ። ግን እንደ ግለ ታሪክ እንወስዳቸዋለን። ከዛ አልፎ የትዝታ ወይም የትውስታ ወይም የትረካዎች ዘመን ሶስተኛው ዘመን ይሄ ከ1974 በፈረንጆች ከ1967 በኋላ ያለውን period እስከ 1983 ያለውን ዘመን በወታደራዊ አገዛዝ ወይም አመራር የመሩት የኮሎኔል መንግስቱ ዘመን ሊባል ይችላል። በእርግጥ ትዝታ፣ ትውስታ፣ ትረካ ወይም ትረካዎች ራሱ የጽንሰ ሀሳብ ጭቅጭቅ ሊፈጥር ይችላል። እዛ ዝርዝር ውስጥ መግባት በጣም ሌላ methodological እና technical ጉዳይ ስለሚሆን በጣም ጊዜ የሚፈጅና ለዚህ ለአሁን ላሰብነው ዓላማ የሚሆን ስላልሆነ እተዋለሁ። ነገር ግን በዚህ መልኩ ነው የዛሬውን መጽሐፍ ለመመልከት የምሞክረው። እሱ ዝርዝር ውስጥ ከመግባቴ በፊት ግን እንደው ከሰው ሰው ያዳል እንዳልባል ከመንግስቱ በኋላ የአቶ መለስ ዘመን የፌዴራሊዝም establish የተደረገበት ዘመን ማለት ነው። እሱም ዘመን የራሱ የአጻጻፍ የመሪዎች ታሪክ አጻጻፍ ባህሪ ነበረውና ለጊዜው ብያኔ ልሰጠው አልቻልኩም፣ ወይም ደግሞ ቸግሮኛል። ግን ከመዝለሌ በፊት ግን እንደው ሙከራዎች አልነበሩም ማለት አይደለም። በእሱም ዘመን በዚያ በአቶ መለስ ዘመንም ይችኛዋ ዘመን ማለት ነው ተዘሎ አልነበረም። አቶ መለስ በራሳቸው ያጸደቁት አንድም የታሪክ የእሳቸው የታሪክ ጽሑፍ አላገኘንም እንዳለመታደል ሆኖ። ነገር ግን የተለያዩ ሰዎች የሞከሯቸው እሳቸው በሕይወት እያሉ ከሕይወት ካለፉም በኋላ በሕይወት እያሉ እነ ሙሉጌታ ደባልቀው ገላቲ ሰግ የሚባለው normally የአቶ መለስን personality እና ህይወት እንትን form ለማድረግ የተሞከረበት ስራ ነው። እያሱ መንገሻ የሚሰሩት አለ መለስና የህወሓት ትግል ጉዞ እሳቸው እሱም የአቶ መለስ ከማለፋቸው በፊት የተሰራ ነው። ትኩ የሚባል ሰው የሰራው አለ መለስ ከልጅነት እስከ እውቀት የሚል እኔ የተጭበረበርንበት የምለው መጽሐፍ ነው። እሳቸው የተለያዩ ቦታ ላይ የተናገሩት ነገር ሰብስቦ ጠብቅ የነበረው መለስ ከልጅነት እስከ እውቀት ሲል የመለስን የህይወት ታሪክ የሚዘረዝር መጽሐፍ ለምርቃት ሲሄድ ያገኘሁት መጽሐፍ ግን በጋዜጣ የተሰበሰበውን የታተመበት ነው። ከዛ በኋላ ክስተት የሚል መጽሐፍም ወጥቷል። ትንሽ ideological ቢሆንም so ወደ ዋናው ወደ ዕለቱ ጉዳያችን ስገባ የዚህ የትውስታ የትዝታ ወይም ደግሞ የትረካዎች ዘመን የምንለውን እንመልከት። ይህ ዘመን context አለው እንደምታውቁት። ስለዚህ ዘመን የሚጻፈው አንድ በልዩ ሁኔታ ነው የሚጻፈው። የምታውቁት የ1983 ለውጥ ያስከሰተው የመሪው መሰደድ እና በኢትዮጵያ የሀገረ መንግስት ምስረታ ላይ አዲስ አይነት የ state formation ባህሪ መያዝ ሁኔታዎች የፈጠሩት ውዥንብር እንደ ቀውስም ሊታሰብ ይችላል። ከሱ ተከትሎ የነበረው አጻጻፍ ላይ የተፈጠረ ነገር ነው። ስለዚህ ይህ ስደትና የመንግስት ለውጥ የመንግስት ባህሪ ለውጥ የፈጠረውን ሁኔታ አስከትሎ ባለታሪኩ immediately ታሪካቸውን ለመጻፍ ወይም ደግሞ ለማጻፍ የቻሉ አይመስለኝም። ነገር ግን ገነት አየለ ወይዘሮ ልበል ገነት አየለ አንበሴ በሁለት ገጾች የጻፉት መጽሐፍ የምታውቁት ነው። እጃችን ገብቷል። ትዝታዎች በሚል የሌተና ኮሎኔል መንግስቱ ኃይለማርያም ትዝታዎች በሚል ሁለት ገጾች መጽሐፍ ታትሟል። በ1994 እና በ2002 8 ዓመት ልዩነት ማለት ነው። ከዛ በኋላ የራሳቸው የኮሎኔል መንግስቱ መጽሐፍ እሱም በሁለት ቅጽ 2000 ካልተሳሳትኩ 2004 እና 2008 በ4 ዓመት ልዩነት ማለት ነው የተጻፏሉ። ያ ግን የራሳቸውን የግል እንትን ሳይሆን personality የህይወት ጉዟቸውን ምናምን ሳይሆን አብዛኛው ዝርዝሩ እንደምታውቁ መጀመሪያ የኢትዮጵያ ታሪክ ከጥንት እስከ አብዮቱ ዘመን ከዛ ደግሞ አብዮቱ ዘመን ላይ የነበረውን በተለይ አብዮት እንቅስቃሴውን የሚመለከት ነበረ። ሌሎችም እንግዲህ ወታደራዊ መኮንኖች ትውስታቸውን ጽፈዋል። ወታደራዊ መኮንኖች ብቻ ሳይሆን አንዳንድ ጊዜ ልጆችም ትውስታቸውን ከጻፉ ወታደራዊ መኮንኖች መካከል ፊት ለፊታችን የሚታዩ ጀነራል ተስፋዬ ሀብተማርያም አሉ እና ልጆቻቸውም የጻፏል። አንድ ሶስቱ በልጆቻቸው ነው የተጻፉት ብቻም አይደለም፣ ሲቪል ባለስልጣናትም ጽፈዋል። እነዚያ ነገሮች በአንድም በሌላ የኮሎኔሉን ፕሬዚደንቱን ታሪክ የሚነካካ ነገር ስለነበረ ዝም ብሎ መዝለል አይቻልም። አንዳንድ ሰዎችም ምስክርነት በባለስልጣናት አንደበት እየተባለ እየተጻፈ አለ። አሁን ወደ ዛሬው ጉዳይ ስንመጣ ይታገሱ አለ። ከነዚህ ቀጥሎ ነው ይታገሱ መጽሐፍ የመጣው የኮሎኔል መንግስቱ ትረካዎች የሚለው ማለት ነው። እዚህ ላይ ሳልል የማላልፈው የራሳቸው የመንግስቱ ሁለት ገጾች ትግላችን የሚልን መጽሐፍ ነው እና ትግላችን የሚባለው መጽሐፍ እንዴት እንደተጻፈ ራሳቸው ኮሎኔል መንግስቱ በመግቢያው ላይ በመጀመሪያው መጽሐፍ ላይ እንትን ይላሉ። ፕሮፌሰር ባህሩ አዲስ አበባ ዩኒቨርሲቲ history department እንዴት መጀመሪያ 10ኛው ዓመት በዓል ላይ የአብዮቱ የታሪክ ትምህርት ክፍሉ እና ሌሎች ሲቪል ሰዎች ተሳትፎበት ታሪክ ለማጻፍ እንደተሞከረ ያ በመምከኑ ምክንያት ከዛ የወጣ ምናልባት ተረፈ እንትን ነው የሚል ሀሳብ አላቸው።
እሱን ግምት ውስጥ አስገብተን ወደዚህ ወደ ዕለቱ የይታገሱ መጽሐፍ ስንገባ ሶስት ጉዳዮች ላይ መናገር እፈልጋለሁ። አንደኛው access ነው። እንዴት እኚህ ባለታሪክ ይታገሱ access አደረገ፣ እንዴት አገኛቸው? በመጀመሪያ ደረጃ ይታገሱ ብቻ ነው ወይ ፈላጊ? እኔ እንደሚመስለኝ ፕሬዚደንቱም ኮሎኔሉም ይፈልጋሉ። ቅድም የነገርኳችሁ ነገር ጊዜ እንትን አለ አይደል? ስማችን ጠፋ ብለው ያስቡ ነበረ። ምክንያቱም በታሪክ አጋጣሚ ያንን ኃላፊነት ይዞ ከቆዩ በኋላ ከዚህ ሀገር ሲሄዱ የሚፈጠሩ ጊዜ አለ እና ስለ እሳቸው የተቀረበው ነገር እሳቸውና ጓዶቻቸው ልክ ነው ብሎ አያስቡም። ስለዚህ ስማችን ጠፋ ብሎ ያስቡ ነበር እና ስማቸውን የሚያስተካክልላቸው ይፈልጋል። ስለዚህ የገነት አየለ አንበሴ ጽሁፎች ለምሳሌ ሁለቱ መጽሐፍት ይህንን እድል የሚፈጥርላቸው ነበረ። ስለዚህ አሁን ይታገስ ይህን እድል ማግኘቱ ለዚህም ነው አንዱ። ይህንን የሚያመለክትልን ነገሮች አሉ። አንዱ ብቻ መጥቀስ ያስፈልጋል። ለምንድን ነው ይታገሱ ለምሳሌ መጀመሪያ ለመጻፍ ሲፈልግ ያስብ የነበረው ሊጽፈው የፈለገው ስለ አምባው ነበር አይደል? ስለ ሕፃናት ማሳደጊያ አምባ ነበር። በዛ ምክንያት ነው ከአምባሳደር ካሳ ከበደ ጋር የተገናኘው። ነገር ግን እሳቸው ሲነግሩት አይ ስለ አምባው ብቻ አትጠብቅ፣ ሰፋ አድርገህ ጠብቅ ተብሎ እና ካሳ ከበደ የሚያውቁት ነገር ይኖር ይሆን? የኮሎኔሉን ፍላጎት የእኔ assumption አንዱ እሱ ብቻ ማለት ነው። ይህ 2003 ሀሳብ ቆይቶ ቆይቶ 2011 ላይ እንደገና ሌላ ወንድማቸውን ሲያገኙ እና ሲያገኝና እድሉን እንደገና እንትን ሲፈጠር አሁንም በዛ መንፈስ ፈቃድ ሲያገኝ በዛ በኩል ያለውን ፍላጎት የሚያመለክት ነው። ስለዚህ ሁለቱ አገናኞች የፈጠሩለት እድል እውነት የይታገሱ initiative ብቻ ነው ወይስ በዛ በኩል ያለ ፍላጎት አለ እንድል አሳስቦኛል። ከዚሁ ስራ ጋር በተያያዘ ሁልጊዜ access ማግኘት ብቻ ሳይሆን ዚምባብዌ መሄድ የሚያስፈልግ ወይም አስገዳጅ እንደሆነ የሚያመለክቱ ፍንጮች እዚህ ላይ አግኝቻለሁ። ስለዚህም ነው ምስጢራዊ ጉዞ ያደርጋል እዛ ለመድረስ። ያ ብቻ አይደለም። እዛ ሄዶ እሳቸውን አግኝቶ ሲናገር የመጀመሪያው ከሚያደርጓቸው ነገሮች መካከል እዚህ ዛሬ የዘመረውን መዝሙር መዘመር ነው እና ይታሰበኛል የይታገሱ ፍቅር እና ኮሎኔሉ ይታገሱን ወይም ይታገሱ አይነት ሰውን አለመምረጥ እንደማይችሉ ይሰማኛል። ሲመርጡም ምክንያቱ እረዳለሁ። ይህን ካልኩ በኋላ አጻጻፉም ላይ ጥቂት ነጥብ ማለት እፈልጋለሁ። አጻጻፉ ያው ቃለ መጠይቅ ነው፣ ምንም ጥርጥር የለውም። ይሄ ትራንስክራይብ የተደረገ መጠነኛ የአርትዖት ስራ ብቻ እንደሰራ ነው የሚነግረን። መሀል መሀል ላይ መሻገር ያደርጋል። ስለዚህ የእሳቸው ነው ማለት ነው፣ የእሳቸው ሀሳብ ነው እና ይታገሱ ያንን እንደ አሳላፊ ሆኖ ነው የሚያቀርብልን። ስለዚህ እንደወረደ የእሳቸው ቃል ነው ብለን እንወስዳለን እና approve የሚደረግ ይህንን ዝም ብሎ የተደረገ አይደለም። 8 ቀን ሙሉ በተከታታይ interview ተቀርጾ 60 ካሴት የሚሆን ከዛ እሱ ትራንስክራይብ ተደርጎ ነው እና ሁለተኛ ጊዜ ደግሞ check ለማድረግ አንዳንድ ክፍተቶችን ለማድረግ በስልክ ተገናኝቷል። ከዛም በኋላ ደግሞ ተልኮ approve ተደርጓል። እሳቸው ፈቃዳቸውን ሰጥተውታል። ስለዚህ ይሄ እንደዚህ condensed የሆነ ነገር ለማግኘት ችለናል። በመሰረቱ ይህንን value ሳደርግ ለማፏከር ሳይሆን የገነት አየለ አንበሴን መጽሐፍ መጥቀስ ግድ ይለኛል። ለማፏከር ፈልጌ አይደለም። አንዱን ለማመስገን ሌላውን ማጣጣልም እንደማይገባ በደንብ እረዳለሁ። ፈጽሞ ማጣጣል ያም በራሱ merit አለ። ምክንያቱም context ኡ ዘመኑ ልዩ ነበር። ይሄ ደግሞ passage of time አለ ብዙ እና የገነት ሲጻፍ በተለያየ ጊዜ ነው የሄደችው። ስንት ጊዜ ሄደች? ስድስት ጊዜ ነው የሄደችው ለሁለቱ volume። ሁለተኛዋ ትንሽ ናት፣ 190 ምናምን አካባቢ፣ የመጀመሪያው 393 አካባቢ እና ለመጀመሪያዎቹ ሁለት ጊዜ ሄዳለች፣ በ91 እና I think በ94። ለሁለተኛው ደግሞ በ97፣ በ99፣ በ2000 እና በ2002 ዚምባብዌ ድረስ ሄዳለች። ስድስት ጊዜ ሄዳ produce የተደረገውን ነገር እናውቃለን። እንትን እንላለን። ይሄ በአንድ ጊዜ ጉዞ በ8 ቀን ቆይታ ከዚ በኋላ በስልክ ትንሽ እንትን መጠነኛ ማገናዘቢያ አንዳንድ ማስተካከያ ነገር ከመደረጉ በስተቀር በዛ የተሰራ ነው። ስለዚህ በራሱ ዋጋውን feel እንድናደርግ ያስገድደኛል። ያንን የምናውቅ ሰዎች፣ ያንን ያነበብን ሰዎች ማለት ነው። Okay። ከዛ ውጪ አቀራረቡ ደርዝ ያለው ነው። ይሄ ደርዝ ያለው ስላችሁ አንድ የታሪክ ተማሪ ማንበብ ሲፈልግ አንዳንድ ጊዜ ወደ እንትን እንሄዳለን፣ index እንሄዳለን። በጣም short መጽሐፉን እናነብና አንዴ ጊዜ ማንበብ ግዴታ ሊሆን ይችላል። በተለይ እንደዚህ ከዚ በኋላ ግን የምንፈልጋቸው ነገሮች ሲኖሩ ቶሎ ብለን ወደ index ሄደን እንትን እንላለን። እንደሱ የማይደረግ ደግሞ ሲሆን ደግሞ ራሱ መጽሐፉ እንደው ምንድን ነው comprehend ማድረግ በሚቻል መልኩ ከተዘጋጀ አይከብደንም። Shelf ካደረግነው በኋላ ሁልጊዜ የት ጋር የትኛው የመጽሐፉ ክፍል ምን እንዳለ እናውቃለን። እና ይሄ እንደዛው ነው ተዘጋጅቷል። አሁን የገነትን ሳይሆን እንደዛ አይደለም። ምክንያቱም ለምሳሌ የመጀመሪያው ላይ ከጓዶች የሚጠይቁት ቁጥር እንትና ቁጥር እንትና የሚጠይቁናል። በኋላ የኮሎኔሉ መሀል ላይ የተስፋዬ መሰለኝ፣ ከዛ የኮሎኔሉ interview አለ። ሁለተኛው መጽሐፍ ላይ መጀመሪያ የኮሎኔሉ፣ የዳዊት ወልደጊዮርጊስ፣ ከዛ ደግሞ የጓዶች የተለያዩ ጓዶች ነው። እና በምን theme ላይ ማን ምን እያወራ እንደነበረ በቃ እንደገና ሙሉን እያነበብን ነው ማግኘት የሚገባል። እና ይሄ ግን ከመጀመሪያው እስከ መጨረሻው ምን እንደሆኑ በሰባት ስምንት እንትኖች item ኦች መለየት እንችላለን። Flow chronologically order የተደረገ ስለሆነ በጣም ለእኛ ለአንባቢዎች comfortable ነው ማለት እችላለሁ። ፋይዳው ላይ ጥቂት ነገር ልጨምርና ላጠናቅቅ። ለመንግስቱ ልዩ እድል ነው ብዬ ነው የማስበው ይሄ መጽሐፍ። እሱ እዛ ድረስ ሄዶ ያንን እንትን አድርጎ ሰብስቦ፣ sorry በጣም ክፉ አትበሉኝ እንጂ biological ነገር አስባለሁ። አሁን እንደምታውቁት ነው ብዙ ትላልቅ ሰዎች፣ የሀገራችን ትላልቅ ሰዎች እያየናቸው አጠገባችን ሲለዩ እያየን እና መንግስቱ የመጨረሻ መጽሐፉ ምንድን ነው ብዬ አስብ ነበር። እዛ እንትን ላይ በዚህ ቤት ሁለት መጽሐፍ ጽፈዋል እሳቸው እና አንዱ የገነት መጽሐፍ ላይ አራት መጽሐፍ እየጻፉ እንደሆነ ገና ሳይታተም ስለነበር የሁለቱ መጽሐፍ ቃል ገብቶልናል። ስለዚህ ሶስተኛና አራተኛውን ማሳተም ይችላሉ እያልኩ ይሄ መጽሐፍ መጥቶ ሲሰጠኝ በቃ የመጨረሻ ይሆን ብዬ ሰጠው። Sorry ላሰብኩት ነገር። ፕሮፌሰር መስፍንን ከዚህ በፊት አንድ መክሸፍ እንደ ኢትዮጵያ ታሪክ የሚል መጽሐፍ ጽፈው የመጨረሻው ጥይት beetle entomology የሚል ርዕስ ሰጥቼ review አድርጌ ነበር። ዝናሬ ሙሉ ነው አሉኝ። የእኔ ሀሳብ ሌላ ነው። Sorry፣ ምክንያቱም እሳቸው የዘለሏቸው ሶስት እንትኖች አሉ። Academic ምንድነው ይሄ የ humanitarian እንትን ሆኑ፣ ከዛ በኋላ human right ጉዳይ ሆኑ፣ ከዛ በኋላ የፖለቲካ ሆኑ እና ከዚህ ወደ አራተኛው ወደ history historiography ገቡ ማለት የነበረ እንጂ ስለ ሌላ ነገር አልነበር እና ትንሽ offend አድርጓቸው ነበር። አሁንም ኮሎኔሉን እንደዚህ ብዬ ስል offend እንደማያደርግ ተስፋ አደርጋለሁ። ወገኖቻቸው፣ ወንድሞቻቸውን፣ ዘመዶቻቸውንም በሙሉ። ለማንኛውም ይሄ እንደ ትልቅ እድል ነው የቆጠሩት ይህንን፣ ምክንያቱም የመጽሐፉን እንትን የተጻፉትን ስንመለከት የገነት አየለን አንበሴን ጠቀስኩላችሁ አይደል? 94 እና 2002 ነው አልኳችሁ። የእሳቸው ደግሞ 2004 እና 2008 ነው። ከስንት ዓመት ነው? ከ8 ዓመት በኋላ ነው 2016 ይሄ የታተመው አይደል? እና በእርግጥ በዚሁ መጽሐፍ ላይ ሶስተኛው መጽሐፍን እንዳጠናቀቁ ነግረውናል። ስለዚህ ያ ይመጣል፣ ግን we are running out of time። ስለዚህ ትልቅ እድል ነው። እንደ አንዳንድ ነገር ማድረግ የሚፈልጉት ነገር ካለ የመጨረሻ ለምሳሌ ነገር እድል አግኝተዋል ብዬ አስባለሁ። ያንን ለማለት ማለት ያለባቸው ማድረግ ያለባቸው ምናምን ነገር ካለ ግን I wonder ማለት በፊት ከነበራቸው እንትን የተለየ ነገር ያለ እንደውም ሙግታቸውን ሁሉ argument ኣቸውን ሁሉ the same ሌሎች ቦታ ላይ ያዩቸው argument ኦች ሁሉ እዚህ ያለ። ስለዚህ what kind of lesson that he received እንትን ተጠራጥሬያለሁ። ስለ ችግሮች ያላቸው አተያይም ስለ መፍትሄው የሚሰጧቸውም ብዙ የተለዩ ነገር አልሆነብኝም። እንግዲህ ይሄ የይታገስ ስህተት ነው ምናምን አለ። አሁን former president መንግስቱን assess እያደረገ ነው። ለማንኛውም ደርሶናል፣ እናነበዋለን። አንብበነዋል፣ ያነበበ በታዛቢ አይን ነው ያሰባቸው። አሁን ይህ መጽሐፍ ምክንያቱም ጥርጥር ነበረው። ምን አዲስ ነገር አመጣለሁ ከዚህ ከአምባ ጉዳይ ወጥቶ የኮሎኔሉ ጉዳይ ውስጥ ሊገባ ሲወስን ምን አዲስ ነገር አመጣ? በተለይ ሲያነብ ያለው literature በእሳቸው ላይ ያለው ለምሳሌ መንግስቱሎጂ ቢኖር ያ የመንግስቱ literature፣ መንግስቱ related literature ሲያነበው ምን አዲስ ነገር አመጣለሁ የሚል ነገር አንድ ቃል መፎርፎር ብሏል። ስላልገባኝ ትቼዋለሁ። እዛ ላይ ጥያቄ አንስቷል እና ግን ሲገባ እኔ በእሳቸው በኩል ያን ምን የልጅነታቸው በጣም fascinate የሚያደርግ ልዩ አይነት personalize ሰው አደረጋቸው። የሚቸገር፣ መማር የሚፈልግ፣ መስኮት የሌለው ቤት ውስጥ የሚኖር እንደዚህ እና I like that። ይሄ ነገር ሁሉም መሪዎቻችን ሰው መሆናቸው እንድንቀበል ያስፈልጋል። መሪዎቻችን በየትኛውም level ያለ elite በሙሉ ሰው ነው፣ ሰው ነው። ሃይማኖት፣ የምን የምን፣ የፖለቲካ፣ የኢኮኖሚ elite ሊሆን ይችላል፣ ግን ሰው እሱን እና ያንን ሰው ያንን ነገር እንዲሳል አድርጓል። Thank you ይህን እድል ስለሰጣቸው እሳቸውን በቃ ሌሎቹ ርዕሰ ጉዳዮች ላይ ግን same አይነት pattern ነው ያለው። ምክንያቱም issue ዎቹ ራሳቸው እንትን ናቸው። ስለ አብዮቱ እንዴት ወደ ስልጣን እንደተወጣ፣ የሰሜኑ ጦርነት፣ የሶማሊያ ጦርነት፣ የምስራቅ ጦርነት፣ መፈንቅለ መንግስት እንዲህ ነገር እና እሳቸውን ሰው ማድረግ ቢያስፈልግ ሌላ አይነት ጥያቄ መጠየቅ እንችል ያስፈልግ ይሆን፣ probe ማድረግ ይቻል ነበረ ወይ ምናምን የሚል ነገር እንዳስቦኛለው። እሱ ነበር። የልጅነቱ ጉዳይ ግን በጣም fascinating። አዳዲስ ጉዳዮችስ አሉት? አሁን ሰዎች አዳዲስ ጉዳዮች አሉት። ሌላ መንገድ ልንጠቀም እንችላለን። It's matter to be debated። ግን አዳዲስ ነገር የለውም አለው። አዳዲስ ነገሮች አሉት። የራሱ የልጅነቱ ያልኳችሁ የሚሰጠን ነገር አለ። ከዛ ውጪ ለምሳሌ ህመም ከዚህ post trauma ውስጥ እንዳለፉ notice አድርገን እና ጥሩ ነው። ሰው በእንዲህ አይነት crisis መንግስቱ ያደረጉትን አደረጉ የሚባሉት ነገር በሙሉ እናስብና ምንም የማይሰማቸው ያልተሰማቸው ቢሆኑ ኑሮ ምን አይነት ሰው ናቸው ብለን question እንድናደርግ እንገደድ ነበር። እና ያንን passing ላይ ቢሆንም ያንን ነገር feel እንድናደርግ። ከዛ ውጪ ሌሎች ዝርዝሮች ውስጥ ገባ 50 minutes ማለት already passed። አንድ ቃል ብቻ ነው። የሰሜኑ ጦርነት በጣም ትልቅ issue ነው። በደንብ discuss መደረግ ያለበት issue ነው። እሳቸው የሚጠቅሱልን በናቅፋ ጀርባ በኩል ለመግባት እናስብ፣ እሱን ለማድረግ ደግሞ እንዲህ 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 ጥረት አድርጌያለሁ ምናምን ይባላል። እስከ ዛሬ እኔ ይሄ ለእኔ አዲስ ንባብ ነው። እኔ ማቀው መጨረሻ ላይ ምክር ቤት ውስጥ ያን የተሰበሰቡ ጊዜ እሳቢያቸው ምንድን ነበረ? ድጋፍ ማግኘት ነው፣ የህዝቡን ድጋፍ። ያንን አላገኙም፣ challenge ተደርጓል። እሱንም ጠቅሷል እዚህ ላይም fine። ከዛ ውጪ ወደ guerrilla fighting ሁላ ገብተን እንገባለን ነው እንጂ እንሄዳለን የሚል ነገር እሱን አውቃለሁ። ግን ይሄ የናቅፋ በጀርባ በኩል፣ ምክንያቱም የናቅፋ issue የሰሜኑ ጦርነት ብዙ matter ብዙ እንትን የሚያደርግ ነው። ምክንያቱም የ military history ውን ስንመለከት የተረዳ ነው እሱ ነው እና እሱን የሚል ነገር tip ያደርጉ ነው። እንዲህ እያልን ብንዘረዝራቸው አዳዲስ ነገሮች እዚህ ጋር እዛ ጋር እናገኛለን። ነገር ግን በአጠቃላይ በኢትዮጵያ መሪዎች approve የሚያጸድቁት እንትን ላይ ይህ መጽሐፍ የራሱን አሻራ እንደሚጥል፣ ሌሎች ደግሞ መጻፍ እንዳለባቸው እንዲያስቡ የሚያደርግ ነው ብዬ አመሰግናለሁ። Congratulation።
ታላቅ አክብሮት እሳቸውንም ወደ መድረኩ ጋብዛለሁኝ። ሁለገቧ የጥበብ ፈርጣችን አርቲስት ዓለም ፀሐይ ወዳጆንም በጣም በታላቅ አክብሮት ወደ መድረኩ ጋብዛለሁ። ክቡራትና ክቡራን፣ እሺ፣ በ hard cover የተጠረዘውን መጽሐፍ እና እንደዚሁ መደበኛውን ይዛችሁ አስተባባሪዎች ከኢጋ ኮሚኒኬሽን እና ከዋሊያ መጽሐፍት ለክብር እንግዶቻችን መጽሐፉን እንድትሰጡልኝ ጋብዛለሁ። እንግዶቹ ባሉበት አጠር ያለ መልእክቱን የሚያስተላልፍልን ደግሞ የዚህ መጽሐፍ አሰናጅ ጸሐፊው ይታገሱ ጌትነት ይሆናል። እንግዲህ 60 ካሴት የፈጀ፣ ከ8 ቀናት በላይ ብዙ ዋጋ የከፈለበትና ለታሪክም ብዙ መነጋገሪያ መሆን የሚችለውን ታላቅ ስራ ላበረከተልን ይታገሱ ጌትነት በድጋሚ በአክብሮት በጭብጨባ እንኳን ደስ አለን በለው።
አጭር መልእክት እንዲያስተላልፍልን እንጋብዛለን።
ሁላችሁም አክብራችሁ ጥሪዬን ሰምታችሁ በመገኘታችሁ ራሳችሁን አመስግኑልኝ። በጣም አመሰግናለሁ። ከእናንተ በመቀጠል ይሄ መጽሐፍ መጽሐፍ ሆኖ እናንተ ጋር እንዲደርስ የቀድሞ ፕሬዚደንት ኮሎኔል መንግስቱ ኃይለማርያም ፍቃደኛ ባይሆን ኖሮ እውን መሆን አይችልም ነበርና ባሉበት እሳቸውንም አመሰግናለሁ። በመጽሐፉ መግቢያ ላይ የተቀመጠ ቢሆንም ይሄ ስራ የተሳካ እንዲሆን ሶስት ሰዎችን በልዩ ሁኔታ አመሰግናለሁ። አንደኛ በሕይወት ባይኖርም ጋሽ ካሳ ከበደን ማመስገን እፈልጋለሁ። ሁለተኛው እዚሁ የኮሎኔል መንግስቱ ኃይለማርያም ታናሽ ወንድም አሉ፣ ኮሎኔል ጥላሁንን በጣም አድርጌ አመሰግናለሁ። ሶስተኛዋ የኔ ጓደኛ ናት፣ መታሰቢያ ቀጸላ መቲን በጣም አድርጌ ባለችበት አመሰግናለሁ። ከዛ ውጪ ሌሎች የማመሰግናቸውን መጨረሻ ላይ እናገራለሁ። ሁለት ነጥቦችን ብቻ መናገር እፈልጋለሁ። አንደኛው የዚህ መጽሐፍ አብይ ግቡ ሁለት ነው። አንደኛው መሪዎች ሰዎች መሆናቸውን ማሳየት ነው። ሰዎች ሲሆኑ እንደኛ ቅርብ አድርገን ማንኛውንም ነገር እንድንረዳ እድል ይሰጠናል። እኛም ያስከፋን ያስከፋቸዋል፣ እኛም የምናስበውን ያስባሉ፣ እኛም aspire የምንፈልገውን ነገር መድረስ የምንፈልገውን ነገር ይሞክራሉ፣ ይሳሳታሉ፣ ያሳካሉ። የስኬታቸው ምስክር እኔ አለሁ እዚህ ጋር የህፃናት አምባ ልጆች አሉ። የስራቸው እንከን ደግሞ ካለ ደግሞ በህዝብ ውስጥ የሚነቀስና ለነገ የምንማርበት ነገር ይሆናል ብዬ አስባለሁ። ለሁሉም ነገር ግን እንደ ሰው መጽሐፉ ተጽፎ መቀመጥ አለበት፣ ለታሪክ መኖር አለበት፣ መፈተሽ አለበት። ለዛ ነው ይሄ መጽሐፍ አንደኛው ዓላማው ነው ብዬ መናገር የፈለግኩት። ሁለተኛው ግብ እንደ አንድ ሀሳብ ይሄ ሀገር ችግሩ ነው ብዬ የማስበው እንደ ልጅ፣ ምናልባትም ከልጅነት አልፈናል፣ ብዙ ጓደኞች እዚህ ስላሉ፣ እንደ ልጅ ወይም ምራቁን እንደዋጠ ሰው ይሄ ሀገር ያስፈልገዋል ብዬ የማስበው መደማመጥ አይደለም፣ ማድመጥ ነው መጀመሪያ የሚያስፈልገው። ሳናዳምጥ መደማመጥ ሊፈጠር አይችልም። ስለዚህ የሌሎችን እውነት ለማዳመጥ ጆሮአችንን መክፈት ያስፈልገናል ብዬ አስባለሁ። ስለዚህ የሰጠሁት መጽሐፍ ውስጥ እንከን የለውም ወይም ደግሞ bias ሆኜ ይሄ ነው ያ ነው ማለት ያልፈለግኩበት ምክንያት፣ ማድመጥ የፈለግኩበት ምክንያት ማድመጥን መጀመሪያ መለማመድ አለብን ብዬ ከማመን የተነሳ ነው። አንዱ ግቡ እሳቸው ያላሉትን ወይም ሊናገሩ ፈልገው መንገድ የቀረ distort የሆነ ነገር ካለ ሰምቼ በታማኝነት በመጽሐፍ መሰነድና ለታሪክ ማሳለፍ ነው ግቤ ነበር። ይሄ ማለት ጥያቄ አላነሳሁም ማለት ግን አይደለም። ጥያቄዎቹ አንድም ከዚህ በፊት የተመለሱ፣ አንድም በሌሎች መጽሐፍቶች የተጠቀሱ፣ አንድም እሳቸው በሚጽፉት መጽሐፍ ውስጥ ያለ በመሆኑ እዚህ ውስጥ የለም እንጂ መደጋገም ቢያስፈልግ ያሉትን መድገም ያስችል ነበረ። በዚህ ምክንያት በሶስቱ ምክንያቶች የጎደሉባችሁ በእነዚህ ውስጥ ታገኙታላችሁ ብዬ አስባለሁና ከነዛ ትወስዳላችሁ። ስለዚህ ሀገሬ ትልቅ ነገር ጎሎባታል ብዬ አስባለሁ። ማድመጥ የሚባል ሁልጊዜ አንድ ከኛ ተቃራኒ የሆነ ሀሳብ ካለ በስድብ በማጥረግረግ ነው የምንጀምረው። ከማድመጥ አንጀምርም፣ ከመቃወም ነው የምንጀምረው ብዬ አስባለሁ። በተለይም ለመፍረድ ያክል የኔው ትውልድ የሆነ ሰው social media ውን ማየት ይችላል። ስለዚህ ሀገሬ የሚያስፈልጋት የሌላን ሰው ሀሳብ ማክበር፣ መስማት። ከዛ ባሻገር ባለሙያዎች አሉ እዚህ ውስጥ ቅድም እንደተነተኑት ባለሙያዎች በሚዛን በልክ መተንተን ለባለሙያዎች መተው፣ ታሪኮቻችንን ከ political elite ኦች ብያኔ ነፃ ማድረግ፣ ታሪካችንን ታሪክ አጥኚዎች እንዲያጠኑት በር መክፈት እና እነሱን ማድመጥ ይገባናል ብዬ አስባለሁ። ለዛም ነው በዚህ መጽሐፍ ውስጥ አንድም የኔ አቋም እንዳይኖር የፈለግኩት። የሰማሁትን እንዲሁም ያነበብኳቸውን ለመግቢያነት እኔ እንዲያሳዩና ለመምራት እንድችል፣ ከዛ ውጭ ግን እዚህ ውስጥ ከማሰናዳት የፊቱን ኋላ የኋላውን ፊት ከማድረግና ከማቀላቀል በቀር የኔ እጅ እዚህ ውስጥ እምብዛም ነው ማለት እችላለሁ። እዚህ ውስጥ ከሌሉት ውጪ አልነገሩኝም ማለት ግን አይደለም። እዚህ ውስጥ በተነጋገርንባቸው ጊዜያቶች ክፍተቶች የሉም ማለት ግን አይደለም።
አንድ መጽሐፍ ተጽፎ ቁጭ የሚልበት ዘመን ያበቃ ይመስለኛል። በየጊዜው የሚታረም፣ በየጊዜው የሚካተት፣ በየጊዜው የሚፍታታ ነው ብዬ ነው የማምነው። ስለዚህ በጊዜ እጥረት፣ በትኩረት ማጣት የዚህ ውስጥ ያላካተትኳቸውን ሀሳብ በሚቀጥሉት edition እያካተትኳቸው እመጣለሁ። ምን ያህል ሰው ለማድመጥም ዝግጁ እንደሆነ ደግሞ ያሳየን ጊዜ ነው። ወር አልሞላውም የመጽሐፍ፣ አሳታሚው እዚህ አለ። Almost shelf ላይ እየጠፋ ያለ ነው። ድጋሚ የምንመጣበት ይመስለኛል። ስለዚህ ይሄ ለማድመጥ ለመደማመጥ እድል የሰጠን ጊዜ ስለሆነ ያለንበትን ችግር ወደዚህ የሚያሻግር በመሆኑ ለመደማመጥ በር እንድንከፍት አደራ እላለሁ። የማመሰግነው እንግዲህ የምስታቸው ነገሮች ይኖራሉ። እለዋለሁ ብዬ ወይኔ ሳልለው ብዬ ቤት መቆጨቴ አይቀርም። ግን የማመሰግናቸውን ግን አመስግኜ መሄድ ይኖርብኛል። ቅድም ያመሰገንኳቸው እንዳሉ ሆነው ይሄ መጽሐፍ ከኔ ጭንቀት ውጪ እንዲሆን ያደረገልኝ ዋሊያ መጽሐፍት አሳታሚ እባካችሁ አመስግኑልኝ። ፈጽሞ የስርጭትም የህትመትም ጭንቀት አልኖረብኝም። እግዚአብሔር ይመስገን። በተቻለ አቅም የደራሲውን ድካም ለመሸፈን እየሞከሩ ያሉ ልጆች ናቸውና በጣም በጣም ሊመሰገኑ የሚገባ፣ ሊበረታቱ የሚገቡ አሳታሚ ድርጅት ነው። ወመዘክር ይህንን ቦታ በነፃ ነው የፈቀደልን። በዚህ አይነት ሁኔታ በጣም በጣም ሊመሰገን ይገባዋል። የመጽሐፉ cover፣ ይቅርታ እንግዲህ እናንተን አቁሜ ያወራሁኝ። የመጽሐፉ cover ን በዚህ ሁኔታ ያዘጋጀው የራሴ አብሮ አደግ የህፃናት አምባ ልጅ ወጋየሁ አየለ ነው። ሰዓሊ ወጋየሁ አየለ ነው። እባካችሁ አመስግኑ። እዚህ ላይ ግን ተናግሬ ማለፍ ያለብኝ ነገር ያለ ይመስለኛል። ርዕሱ መንግስቱ ኃይለማርያም የስደተኛው መሪ ትረካዎች ነው የሚለው። የመጀመሪያው ጥያቄ ፕሬዚዳንት እያለ፣ ኮሎኔል እያለ፣ ጓድ እያለ እንዴት ስም አንጠልጥለህ ትጠራለህ የሚል የመጀመሪያው ጥያቄ ነው ከርዕሱ ስለሚጀምር። የኔ ምኞት፣ የኔ ፍላጎት ጓድም ላልሆኑት፣ መሪያችን አይደለም ላሉትም፣ ምንም ላሉትም ሰው ሆኖ እንዲያገኙት ከመፈለግና እሳቸውን ብቻ እንዲያዩ ከመፈለግ ብቻ እንጂ ተገቢው ነገር ጎድሎ አይደለም። የስደተኛው መሪ ትረካዎች ምንም ጥርጥር የለውም፣ ፊት ለፊት ያለ እውነት ነው። በስደት ሀገር የሚኖሩ መሪ ናቸው። ይሄ ደግሞ በኢትዮጵያ ታሪክ ደግሞ እንዴት አይነት ብርቅ ነገር ነው። አንድ መሪ ከነበረበት ቦታ ተነስቶ ሌላ ቦታ ተቀምጦ የሀገሩን እውነት መታዘብ ትልቅ እድልም ይመስለኛል። እኔ ለእኛም እድል ነው፣ ለመሪዎቹም እድል ነው፣ አሁንም ለሚመሩት እድል ነው። መማር ስለሚቻል ብዙ ነገር በድካም ልክ ህዝብን ማስተባበር፣ ህዝብን ማቀናጀት እና ወደፊት ለመምራት ያሉትን እድሎች ሁሉ ለማየት ትልቅ lesson ያለ ይመስለኛል። እሳቸውም እየሆነ ያለውን ነገር ሁሉ ስላዩን ደግሞ እግዚአብሔር ይመስገን እላለሁ። ከዚህ ውጪ የምለው የለኝም። የአንድ መሪ ክብር እንግዶቹ ህዝቡ ነው ብዬ አስባለሁ። እናንተ የክብር እንግዶች ናችሁ። እዚህ ጋር በውክልና ትልልቅ የማከብራቸውን ሰዎችን ጋብዣለሁኝ። እነሱ ጋር ሆነን እንድንመርቀው ነው አደራ የምለው።
እሺ፣ በጣም እናመሰግናለን። ቀደም ሲል እንደገለጽነው ዶክተር አለሙ